በቤንሻንጉል ጉሙዝ ክልል በመተከልና ካማሺ ዞኖች በአሸባሪ ህወሓት ጠንሳሽነት እስካሁን ድረስ እየተከሰቱ ያሉ የጸጥታ ችግሮችን በመፍታት በክልሉ ዘላቂ ሰላም ለማስፈን ከማህበረሰቡ የወጡ ምሁራን ህዝባዊ ኃላፊነታቸውን ሊወጡ እንደሚገባም የክልሉ ሰላም ግንባታና ጸጥታ ቢሮ ጥሪ አቀረበ። ቢሮው ከአሶሳ ዩኒቨርሲቲና በትኩረት ለጉሙዝ ህዝብ ልማት ማህበር ጋር በመተባበር የምሁራን ሚና ለሰላም ግንባታና ለዘላቂ ልማት በሚል መሪ ሀሳብ ከጉሙዝ ማህበረሰብ ምሁራንና ከክልሉ ከፍተኛ አመራሮች ጋር ውይይት አድርጓል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ለኢትዮጵያ ቴሌቪዥን እንደገለጹት በክልሉ በተለይም በመተከልና ካማሽ ዞኖች በሽብር ቡድኖች ተደራሽነት ሲከሰቱ የቆዩ ችግሮች በዘላቂነት ለመፍታት ምሁራን ትኩረት ሰጥተው ሊሰሩ እንደሚገባ ገልጸው ውይይቱ ለዚህ ዓላማ የተዘጋጀ ነው ብለዋል።
ምሁራን በየአካባቢው ላይ ያላቸው ሚና ትልቅ ስለሆነ ማህበረሰቡን ያለውን አጠቃላይ ክልላዊና ሀገራዊ ነባራዊ ሁኔታውን የጁንታ ተልእኮ አገር የማፍረስ ተልእኮ መሆኑን ተገንዝበው እነሱም እንዲያስረዱና ከመንግስት ጎን ምሁራን በመቆም ከጸጥታው ኃይል ጎን ምሁራን በመቆም አገር የማዳን ስራ እንድንሰራ።
ክልሉ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚገኝበት እንደመሆኑ መጠን የአካባቢውን ሰላም በዘላቂነት በማስፈን ክልሉ የተጣለበትን ሀገራዊ ኃላፊነት ለመወጣት መስራት እንደሚገባውም አቶ አብዮት ገልጸዋል።
ይህ ክልል ደግሞ እንደሚታወቀው በብዝሃነት እጅግ ጎልቶ የሚታይበት ክልል ነው። እንደምታውቁት የአገር አደራ ያለብን ክልሎች ነን። ትልቁ የአገር አደራ የታላቁ ህዳሴ ግድብ ተሸክመን ያለንበት ሂደት ነው ያለው። ይህን የሀገር አደራ ደግሞ ሳናስተጓጉልና ምንም አይነት እንከን ሳይገጥመው አደራችን ለኢትዮጵያ ሕዝብ ለማስረከብ በምናደርገው ጥረት ውስጥ ከጎናችን ሁሉም ማህበረሰብ ክፍል እንዲሰለፍ ስለምንፈልግ በምሁራን በኩል ውይይት ጀምረናል። የተለያዩ ማህበረሰብ አካላት ሚና በሰላሙ ላይ ዘላቂ ሰላም ለመገንባትና ዘላቂ ልማት ለማምጣት የተለያዩ ማህበረሰብ ክፍሎች ሚና ውጤት አለው፣ ድርሻቸው የጎላ ነው። ከዚህ ውስጥ ዛሬ የምናደርገው ውይይት የጉሙዝ ማህበረሰብ የሆኑ ምሁራንን አብዛኛውን ጊዜ በከማሽና በመተከል ዞን ላይ ባየናቸው ከጉሙዝ ብሔረሰብ የተወለዱ ወይንም የጉሙዝ ብሔረሰብ ተወላጅ የሆኑ የጉሙዝ ራሳቸውን የጉሙዝ ታጣቂ ነን ብለው የሚንቀሳቀሱ ከአብራካቸው ለተፈጠሩት ማህበረሰብ እንኳን አዘኔታ የሌላቸው እና ክብር የሌላቸው አካላት ከመሆኑ ጋር ተያይዞ ከህብረተሰቡን ከነዚህ አካላት መነጠል ዋነኛው ዓላማ ነው።
የትኩረት ለጉሙዝ ህዝብ ልማት ማህበር ዋና ስራ አስኪያጅ አቶ ቦጂ ፈይሳ በበኩላቸው በክልሉ የውጭ ተልዕኮ በመቀበል ህብረተሰቡን እርስ በርስ ለማጋጨት የሚጥሩ አካላትን መታገል እንደሚገባ ገልጸው በተለይም የማህበረሰቡ ምሁራን ራሳቸውን ከተለያዩ አፍራሽ አመለካከቶች በማጽዳት የግጭትን አስከፊነት ለማህበረሰቡ በማስገንዘብ የክልሉን ሰላም ወደ ነበረበት ለመመለስ የበኩላቸውን ድርሻ ሊወጡ እንደሚገባ ጥሪያቸውን አስተላልፈዋል።
የጉሙዝ ምሁራንም ሆነ ሌሎች ምሁራን ለዚህ አሁን በየዞኑ የምንሰማቸውን አሁን በክልላችን ላይ በተጨባጭ የሚታየው የግጭቶችን እንዴት ነው በጋራ ሰርተን ማቆም የምንችለው፣ ሰላምን እንዴት መምጣት እንችላለን የሚለውን ያለመ ውይይት ነው። የውጭ ተልእኮ ይዘው በብሔር፣ በቋንቋ፣ በአካባቢ ህዝብ እንዲጋጭና ሌላ ወደ ግጭት እንዲገባ የሚያደርጉትን ይሄ አስተሳሰብ ህዝብ ውስጥ ማምከን ነው። ይህን ማድረግ የሚችል ደግሞ ምሁራኑ ከመጀመሪያውኑ ራሱ ከዚህ አመለካከት የጸዳ መሆን አለበት። ስለዚህ የምሁራኑ ድርሻ ልክ አሁን እንደተጀመረው በያለበት በየተቋሙ በሚሰራበት አካባቢ ድርሻ ወስደው ህብረተሰቡ ታች ድረስ ይሄንን አንደኛ ግጭት አውዳሚ ነው፣ አሁን እንደምናየው ማለት ነው። ግጭት ባለበት እድገት የለም፣ ሰላም የለም። ሰላም በሌለበት ደግሞ ሰው ሰርቶ መኖር አይችልም። ይሄንን እስከ ታች ማስረጽ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰንን ጨምሮም የክልሉ ከፍተኛ የስራ ኃላፊዎች፣ የጉሙዝ ማህበረሰብ ምሁራን እንደዚሁም የአሶሳ ዩኒቨርሲቲ አመራሮችና ምሁራን በተሳተፉበት በዚህ መድረክ ላይ የተለያዩ ጽሁፎችም ቀርበው ውይይት ስለተደረገባቸው ሪፖርተራችን ጀማል አህመድ ዘግቧል።
የክተት ዘመቻውን በመቀላቀል ህዝቡ ከድል ጠባቂነት ወደ ድል አፍላቂነት መሸጋገር እንደሚገባው የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሐመድ ገለጹ። የሽብር ቡድኑ ሰርጎ ገቦችን በቁጥጥር ስር መዋላቸውን የተናገሩት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ የውስጥ ሰላምን ለመጠበቅ በየከተማው የምርመራና የፍተሻ ስራ እየተከናወነ እንደሚገኝም ገልጸዋል። የዞኑ አስተዳዳሪ በሰጡት መግለጫ መላው የዞኑ ማህበረሰብ ከጸጥታ ኃይሉ ጋር በመረባረብ የሀገርን ነቀርሳ የሆነውን የህወሓት የሽብር ቡድንን ማጥፋት አለበት ሲሉም መልእክታቸውን አስተላልፈዋል።
ዳግም ያለፈው 27 ዓመት ጭቆና እንዲመጣ ልቀበል አልችልም የሚል ቁጣ መፈጠር አለበት በህዝባችን ውስጥ። ሁሉም ህዝብ ተቆጥቶ ባለው ነገር ላይ አባቶቻችን ጣሊያን መርዝ የሚረጩ ጀቶችን አውሮፕላኖችን እያበረረ ከላይ በጎራዴና በልህና በወኔ እንደመከቱት ሁሉ ይሄንን እሾህ ወይም ጁንታና ወራሪ መላው የዞናችን ማህበረሰብ ከመላው የክልላችንና የሀገራችን ህዝቦች ጋር በመቀናጀት ጀግና የመከላከያ ኃይላችንና ልዩ ኃይላችን ሚኒሻችንን በማገዝ ይሄንን ተስፋፊ ኃይል ለአንዴና ለመጨረሻ ጊዜ መልክ ለማስያዝ መዝመት መረባረብ ይኖርብናል ማለት ነው።
ሪፖርተራችን ይመራደብ እንደዘገበው ታዲያ የዞኑ አስተዳዳሪ የክተት ዘመቻውን በመቀላቀል ህዝቡ ከድል ጠባቂነት ወደ ድል አፍላቂነት መሸጋገር አለበትም ብለዋል።
ከድል ጠባቂነት ወደ ድል አፍላቂነት መሸጋገር ያስፈልጋል። ድል ስለፈለግነውና ስለጠበቅነው ስለማይመጣ ማንኛችንም የማይተካ ኃላፊነት ስላለብን የምንናፍቀውን ድል ለማምጣት የሚገባውን ሁሉ ለመክፈል መዘጋጀት አለብን ብዬ የከበረ ጥሬን ለመላው የዞናችን ማህበረሰብም ለሁሉም የህብረተሰብ ክፍልን በዚህ ጊዜ በዚህ ሰዓት መሀል ሀገር ላይ ሆነው አሉባልታ እያወሩ ስራ ላይ ያሉ አመራሮችን ጭምር ከክልል ጀምሮ ስራ ላይ እንደሌሉ አድርጎ ያልሆነ መረጃ በተዛባ መንገድ እየለቀቁ አመራር እንዳይሰጡ እንቅፋት የሚያደርጉ ኃይሎችን ወደ ጎን በመተው ይሄ ክንፉ ይህንን ጊዜ አንድ ሆነን ምንም አይነት ልዩነቶች ቢኖሩ፣ ምንም አይነት ጥቃቅን አለመግባባቶች ቢኖሩ ለጊዜው እነሱን አቆይተን አንድነታችንን አጠናክረን መላ ወጣቶቻችን፣ ህዝባችን በየደረጃው ካለ የጸጥታ መዋቅራችንና አስተዳደር አካላት ጋር በመቀናጀት በአንድነት መላ ህዝባችንን አስተባብረን ጦርነቱን በድል እንድንወጣ በድጋሜ የከበረ ጥሪዬን አስተላልፋለሁ።